ነገር ላይ እኔ ነኝ ያለው ነገር ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ። ከወይን ግንድ ነው ወይን የሚወጣው። የወይን ግንድ ስለሆነ እሱ ወይኑ በቃ እሱ የወይን ግንድ ነኝ ካለ የወይን ግንድ ነው። ክብር ለእግዚአብሔር ይሁን። ሰው ሁሉ በመጀመሪያ የሚያቀርበው ጥሩ የወይን ጠጅ ነው። እንግዶቹም ብዙ ከጠጡ በኋላ መናኛውን የወይን ጠጅ ያቀርባል። አንተ ግን ጥሩውን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህንን የተአምራታዊ ምልክቶቹ መጀመሪያ በገሊላ አውራጃ በቃና ከተማ አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። የመጽሐፉ ዋናው ዓላማ የተጻፈበትን ዋና ዓላማ ሲናገር በዮሐንስ 20:31 ላይ ኢየሱስ ክርስቶስ እንደሆነ የእግዚአብሔር ልጅ እንደሆነ እንድታውቁና አምናችሁ ደግሞ ሕይወት እንዲሆንላችሁ ይህ ነገር ተጻፈ። ደቀ መዛሙርቶቹ እየተከተሉ ያሉ ናቸው። ኢየሱስን ተከታዮች ናቸው። ነገር ግን ተከታዮችም ያምናሉ። ብዙ ቦታ ላይ እዚህ ላይ ደቀ መዛሙርቶችም አመኑ የሚል ነገር እንመለከታለን። አማኞች ነን። ገና እምነትን ግን እየጨመርን ነው የምንሄደው። ገና እያመን ገና እያስደነቀን ትናንትና ካወቅነው ዛሬ ያወቅነው ይበልጥብናል። ዛሬ ከምናውቀው ነገ የምናውቀው ይበልጣል። እውቀታችን በጨመረ ቁጥር በእግዚአብሔር ላይ ያለን እምነት እየጨመረ ይሄዳል። ነገራችን ሁሉ ጥለው የተከተሉት ምክንያቱም ምዕራፍ 1 ላይ already ክርስቶስ ነህ ማለት ጀምረዋል። አንተ የእግዚአብሔር ልጅ ነህ ማለት ጀምረዋል። መሲሁን አገኘ ነው እያሉ ነበር። ሐዋርያት ነቢያቶች የጻፉት ሕግ የጻፈለትን መሲሁን አግኝተነዋል፣ የናዝሬቱን ኢየሱስን አግኝተነዋል ሲሉ የነበሩ ሰዎች ናቸው። ስለዚህ አምነዋል። የሆነ ነገር ምናልባት ብዙዎቻችን ያለን የእምነት ያህል አምነዋል እነዚህ ሰዎች። ነገር ግን እዚህ ጋር ሲያዩ እንደገና ደግሞ አመኑ የሚል ነገር አለ። ባወቅነው መጠን የእምነታችን ልክ በእውቀታችን ልክ ይወሰናል። አንዳንድ ጊዜ ስንመለከት አንዳንድ ሰው እምነት ያለውም አይመስለንም። ነገር ግን መጽሐፍ እንደሚናገር በእምነቱ በደከመው ላይ አትፍረዱ፣ በሀሳቡ አትፍረዱ ይላል። ምክንያቱም ሰው ባወቀው ልክ ነው እምነቱ የሚያድገው። ድክም ያለ ሰው ካያችሁ እንደምንም ከቃል ጋር እንዲጣበቅ ወይ ደግሞ ማየት እንደሚገባው እግዚአብሔር እንዲያይ፣ ኢየሱስ ክርስቶስ እንዲያይ፣ መጽሐፍ ቅዱስን እንዲያውቅ አድርጉ። ባወቁት መጠን እምነታቸው የጨመረ ነው። በዚህ ምክንያት ኢየሱስ ክርስቶስ ለመጀመሪያ መጀመሪያ የሚለው ነገር ከዚህ በፊት ምልክት አድርጎ አያውቅም። ይሄ የመጀመሪያው ነው። ክብሩንም ሲገልጥ ለመጀመሪያ ጊዜ ነው። ክርስቶስ ማንነቱን ሲገልጥ የመጀመሪያው ነው። ክብር ለእግዚአብሔር ይሁን። ለእኛም ኢየሱስ ክርስቶስ more ይብራል። መዳን ያለው መንጻት ያለው ከኃጢአት ስርየት ያገኘ ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መጥምቁ ዮሐንስ እንደተናገረ ያ የእግዚአብሔር በግ ደግሞ ታርዶ ደሙ ሲፈስ በደሙ ስለሆነ የኃጢአት ስርየት ያገኘ ነው። እዚህ ጋር መንጻት ያለው በሕግ አይደለም። በሕግ አንድንም፣ ነገር ግን በክርስቶስ ደም ድነናል። ክብር ለእግዚአብሔር ይሁን። እንጸልያለን።